ወርቅ ዩቲዩብ channel ን subscribe ያድርጉ። የደወል ምልክቷን በመጫን ዘወትር የምንለቃቸው ቪዲዮዎችን ተደራሽ ይሁኑ።
ለዚህ ቀን ያበቃን እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ያው የዳንሻ ሕዝብ በሙሉ እንኳን ደስ አለን፣ እንኳን ደስ አላችሁ። ቀኑ ሌሊት ሆኖብን ሌሊቱ አልነጋ ብሎን ረዝሞብን በጭንቀት በፍርሃት ውስጥ ነበርን። ትላንት የዛሬ ዓመት ጥቅምት 24 ነፃ ያወጡን ጀግኖቻችን ዛሬም በድጋሚ ጨርሶ ሊያጠፋን የመጣውን ኃይል ይኸው እስከ ዛሬዋ ዕለት ድረስ አሁንም እየተፋለሙ ከሐምሌ ጀምሮ እስካሁን የቆየነው የነበረው ጭንቀት የነበረው ፍርሃት ይታወቃል። ሁሉ ተወግዶልን ለዚህ ቀን ደርሰናል። ለድል ቀን ውድ ሕይወታቸው ሰጥተው ጀግኖቻችን ከሞት ጋር ተለማምደው ቀንም ሌሊትም ሁሌም እየቆሰሉ እየደሙ አካላቸውን ቀንሰው ለኛ እየሰጡ ጨርሰውም ሕይወታቸው እያስረከቡ ለዚህ ቀን አብቅተውናል። አሁን እኔና እናንተ ቀና ብለን እንድንሄድ እንድንናገር አድርገውናል። እነዚህ ጀግኖቻችን ሞትን አሸንፈው ነው የመጡት። ጠላትን ብቻ አይደለም፣ ሞትን አሸንፈው የኔና የእናንተ ሞትን አሸንፈው አስወግደውልን ነው የመጡ። ሞቱ ለኔና ለእናንተ ነበረ። የኛን ሞት የኛን ጽዋ ወስደው ያው ለዚህ ቀን አድርሰውናል፣ ለዚህ ቀን አብቅተውናል። በእውነት ከጀግኖቹ የታሪክ መዝገብ መጻፍ እኔ ጭምርም ፈለግኩ። እዚህ ከመጨነቅ ከዚህ ብዙ ከማውራት ከጀግኖቹ ጋር ተገኝቶ ጀግና መሆን ያስፈልጋል። በእውነት እኔም ናፈቀኝ የነበረው ፍርሃት ጠላት አንዴ በደቡብ ጎንደር፣ አንዴ በሰሜን ጎንደር፣ አንዴ በወሎ በሰሜን ሸዋ ሲፈልግ በመተማ በቤንሻንጉል በዙሪያችን ከቦ ሲያስጨንቀን ተስፋ የቆረጥንበት ጊዜም ነበረ። ተስፋችን ግን በጀግኖቻችን ሞት ለመለመ። ተስፋችን በጀግኖቻችን ደም እንደገና ጠውልጎ የነበረው ለምልሞ አብቦ ፍሬ አፍርቷል። ለዚህ ቀን በቅተናል። ሁልጊዜም ኢትዮጵያ እነዚህ ጀግኖቻችን እኛን ሊውጥ አፉን የከፈተ ዘንዶን አስወግደው ነው የመጡት። ከውጭ ነው ኢትዮጵያን ሊሰብር የሚያገሳው አንበሳውም ጭምር ነው ያሳፈሩት። ኢትዮጵያ በዚህ ሰዓት ዓለምን ሁሉ አስገርማለች። ዓለምን ሁሉ አስደንቃለች። ዓለም እንዲያደንቃት እንዲገረምባት በጥርጣሬ በፍርሃት እንዲያያት ያደረጉ እነዚህ ጀግኖቻችን ናቸው። ሳይሳሱ ሳያርፉ በቁር ወበእርቃን በሀፍ ወበድካም አለ ቅዱስ ያሬድ ስለ ቅዱሳን አባቶች ገድል ሲናገር በብርድ በራቁትነት በረሃብ በጽም እናንተ ዓለምን አሸነፋችሁ አለ። ጀግኖቻችን ራቡ፣ ጥሙ፣ ብርዱ፣ ዋዕዩ፣ ነበልባሉ፣ ሞቱ፣ አቀበቱ፣ ቁልቁለቱ ያ ቦታ እኛ በቴሌቪዥን ነው የምናየው። አንድ ተራራ ሰማይ ደርሰህ እንደገና ወደ መሬት እየወረድክ አንዱን ተራራ ስትጨርስ ሌላ ተራራ እየተተካ ያ ሁሉ ብዙ ጀግና ህይወት ውድ ህይወቱ እየሰጠ እየተሰዋ አስከሬን ጋር እያደሩ እኮ ነው፣ አስከሬን እየተለማመዱ ለዚህ ቀን ያበቁንና ክብር ይስጥልን ጀግኖቻችን። ሁልጊዜም ኢትዮጵያ ጀግና አታውቅም። አሁንም ያለማረፍ ሳያርፉ እንደኛ መኖር ይፈልጋሉ። እንደኛ ቤት ትዳር ያስፈልጋቸዋል። እንደኛ ደስታ ያስፈልጋቸዋል። እንደኛ ሙሽርነት ያስፈልጋቸዋል። ይህን ሁሉ ነው የሰጡን ለኛ ጀግኖቻችን፣ ለኢትዮጵያ ነው የሰጡን። ጎጆ፣ ሀብቱ፣ ንብረቱ፣ ልጁ፣ ትዳሩ፣ ሰርጉ፣ ማአት መኪና ደርድረህ ታጅበህ መዳር ማንም ሰው ይፈልጋል። ይህን ሁሉ ለኛ ሰጥተው ለዚህ የድል ቀን አብቅተውናል። ጀግኖቻችን እኛም በእናንተ በጀግኖች መዝገብ ታሪክ ያው ተመዝግበናል። እግራችሁ ስር አብረን መኖራችን አይቀርም፣ አለን ሁሌም ከእናንተ ከጎናችሁ። በእውነት ወጣቶች ይህ ህይወት ማንም አያገኘውም። አሁን እኛ እዚህ መኖር፣ መብራት፣ መጠጣቱ፣ መደሰቱ ምናምን ነው ህይወት የሚመስለን። ይህ አይደለም ህይወት። ህይወት ማለት በዚህ ዓለም የሚኖር ታሪክ አስመዝግበህ ማለፍ ነው። በልተህ ጠጥተህ ማለፍ ማንም በልቶ ጠጥቶ ያልፋል። ታሪክ አስመዝግበህ ማለፍ፣ ለእናት ሀገርህ ለወገንህ ቤዛ መሆን፣ የሀገርህን ክብር ማስጠበቅ፣ የእናቶቻችንን ክብር የእህቶቻችንን ክብር ማስጠበቅ ነው ታሪክ ማለት እንጂ በልቶ ጠጥቶማ እንስሳውም ያልፋል እኮ። ይበላል፣ ይጠጣል፣ እንስሳውም እንደኛ ይኖራል፣ ያልፋል በጊዜ። ያ አይደለም ታሪክ ነው የሚያስፈልገው። ሕያው የሆነ ታሪክ፣ የማይጠፋ ዘላለማዊ የሆነ ታሪክ ነውና ኢትዮጵያ በእናንተ ተከብራ ለዘላለም ትኖራለች። እናንተ የሚተካ ትውልድ ደግሞ ይፈጠራል። ተምረናል፣ ብዙ ነገር አይተናል። ሀብቱ፣ ንብረቱ፣ ኑሮ ሁሉ ሰው አይቶታል። ተረስቶ የነበረ ነገር ነው ያየነውና ነገ በእናንተ ቦታ የሚተካ ብዙ ጀግና ብዙ ወጣት ይወጣል። ጀግኖቻችን ግን ደግመን ደጋግመን በእናንተ የእናንተ ፍቅር በምን በምን ቋንቋ ይገለጻል? በእውነት እኔ የከረምነው የቆየነው ነገር ሁሉ በጣም በምንም አትገልጸውም፣ ለመግለጽ ሁሉ ይከብዳል። ለዚህ እንበቃለን የሚለውም ጫፍ ደርሶ ነበር። ስጋታችን ጨርሶ ጫፍ ተስፋ ቆርጠን ሰሜን ሸዋ አካባቢ የጭናው በጣም አስፈርቶን እሱ ሲወገድልን ተረጋግተን እንደገና በዛ በወሎ በኩል የመጣውን ነገር እስከ ሰሜን ሸዋ ሲባል ያው ተደናብረን ተስፋችን ሁሉ ተሟጦ ጭንቀት ውስጥ ገብተን ነበረ። አስፈሪ ነበር ሁሉ ነገር። ያስፈራን ነገር ሁሉ አስወግዳችሁ ይኸው ለውድ ከተማችሁ ዳንሻ እና ጋሸና ቅድም መሳሰሉ ነበሩ። ጀግናው እየጠቀሰ ነበር። ተመሳሳይ ናቸው። የዳንሻ አይን ጋሸና ነው የከረመው። የጋሸና አይን ደግሞ ዳንሻ ነው። እዛ ላይ ነበረ አይናችን፣ እዛ ላይ ነበረ ልባችን፣ ህሊናችን። እዛው እናንተ ያላችሁበት ቦታ አካላችን ነው ያልመጣ እንጂ 24 ሰዓት እናንተ ያላችሁበት ቦታ ነበር የምናስበው። ያ ነበር የሚታየን፣ ያ ነበር የሚናፍቀን። ጠዋት ማታ ሰበር ዜና ነው የምንጠብቀው። ዛሬ ጀግኖቻችን ምን ላይ ደረሱ፣ ምን አደረጉ፣ ምን ሆነ ነበር የምንለው። ያው በጣም ለዚህ በቅተናል። እንግዲህ ዳንሻ ደስ ይበላችሁ። የዳንሻ ሕዝብ ያለው ፍቅር ያለው ክብር ልዩ ነው። ጀግኖቻችን ዛሬ ስትመጡ የዛሬ ዓመት እዚህ ዋጋ የከፈሉ ጀግኖቻችን እዚህ መካነ መቃብር ከሁለቱ ደብር ሰጥተናቸው ነበር። የምስክር ወረቀቱ የተሰጠን ዛሬ ጧት ነበር፣ ብዙ ስለተሰበሰበ ያነበብነውና የክብር የምስክር ወረቀቱና የእናንተ መምጣት አንድ ላይ ሆነ። አንድ ላይ ተቀበልናቸው። አንድ ላይ ህዝቡ ደስ ብሎት ጧት በዛ በተሰጠን የምስክር ወረቀት ብዙ ልልታና ምስጋና ደስታ ነበረ። አሁን ደግሞ ረፈድፈድ ሲል ጀግኖቻችን በአካል መጥታችሁ አየንና እግዚአብሔር ይስጥልን፣ ክብር ይስጥልን። አይረሳም፣ አይጠፋም። ለዘላለም ተመዝግቦ የሚኖር ታሪክ ነው። አስተማሪ ነው። መጽሐፍ ነው የተሰጠን፣ መጽሐፍ ነው የሰጣችሁን። እናንተ ለእያንዳንዳችን መጽሐፍ ናችሁ። እናንተን እያነበብን እናንተን እያየን እየተማርን እንኖራለን። እኛ የታደልነን። ይሄ ወጣት እዚህ የተሰበሰበው ወንድም ሴትም ወጣት እናንተን እያነበበ ነው የሚኖረው። ሌላ ምንም አያስፈልገውም። እናንተን ማየት እናንተን ማንበብ ነው፣ የእናንተን ድምጽ መስማት ነውና በድጋሚ ደግሜ ደጋግሜ ክብር ይስጥልን ለዚህ ያበቃችሁን የተሰውት ጀግኖቻችን ማን ይሁኑ ማን ለኢትዮጵያ ውድ ሕይወታቸውን የሰጡ እግዚአብሔር አምላክ በአጸደ ገነት ያሳርፍ። ጀግኖቻችን አንረሳቸው።
ወርቅ ዩቲዩብ ቻናልን subscribe ያድርጉ። የደወል ምልክቷን በመጫን ዘወትር የምንለቃቸው ቪዲዮዎችን
ህይወት ጁንታውን ለመደምሰስ 34ኛ ቅድም ሲናገሩ ነበር። እኛ አምስተኛ መካናይዝዶች ደግሞ የውጊያው ትንፋሽ ነበርን ብዬ መናገር ፈልጋለሁ። እኛ ያው በገበሬዎች ወይም ደግሞ በአርሶ አደሮች ምርጥ ዘር የሚባል ነገር አለ። ምርጥ ዘር በአመት እየተሻሻለ ነው የሚሄደው። የኛ ውጤት እንደዛ ነው። እኛ ስንኖር 34ኛ ትኖራለች፣ እነሱም እኛ ስንኖር ነው የሚኖሩት ማለት ነው። እና ተጋግዘን ነው ጁንታውን የደመሰስ ነው። በተለይም መረሳት የሌለባት 33ኛ ክፍለ ጦር ጋሳይ ያሳለፍነውን ውጊያ ከ34ኛ ጋር በመሆን በጣም ከፍተኛ መስዋዕትነት የከፈሉ ናቸውና ከዚህ ባይኖሩ በሷ ለሷ ድምፁኜ እንድታመሰግኑልኝ እና በጭብጨባ እንድትገልጹ መግለጽ ፈልጋለሁ። እና ከዚህ በላይ ብዙ እንትን ማለት ባልፈልግም ለህዝቡ ግን ሁለት ጥቆማዎችን መናገር ፈልጋለሁ። ስራዎቻችን እኛ የምንኖረው ለህዝብ ነው። እኔ ቀጣይም እናንተ እዚህ መጣችሁ ስትቀበሉኝ ለካ ለዚህ ህዝብ አሁንም መስዋዕትነት ከዚህ በላይ ቢኖር እንዲከፍል ብከፍል ምንም ቅር አይለኝም። ሌላም ህይወት አንድ ህይወት ነው ያለኝ። ይህ ህዝብ ነፃነቱን እስከሚያረጋግጥ ጊዜ ድረስ ይህን ህይወት ለመስጠት መቼም አንገቴን አልደፋም እና ሰራዊታችን በዚህ ህዝብ በጣም ትልቅ እምነት አለው። ለዚህም ሲል ለሀገሩም ሲል ከፍተኛ መስዋዕትነት እየከፈለ ነው። ቀጣይም የኛ ስራዬ ነው። ህዝባችን ገና ነፃ አልወጣም፣ ይቀረዋል ገና። እኔ እዚህ ኑሬ ያለው 3 ዓመቴ ነው ከዚህ ከመጣሁኝ። ለእናንተ መልእክት ማስተላልፈው ምንድን ነው? የአማራ ህዝብ እየተጎዳ ያለው መደራጀት ባለመቻሉ ነው። እንድትደራጁ አደራ ማለት ፈልጋለሁ። እንድትደራጁ መናገር የምፈልገው ከኛ ውስጥ የአማራን ልብስ ለብሰው አማራ መስለው የአማራ ህዝብን የሚያጠፉ ሰዎች አሉ። ይሄን ማወቅ ይኖርባቸዋል። አሁንም አልጠፉም። ስለዚህ እንዲጠፉ ወጣቱም አባቶችም ሴት እህቶቻችንም እናቶችም ተደራጅታችሁ ይሄን መዋጋት መቻል አለባችሁ። ውስጣችን መጽዳት አለበት መጀመሪያ ማለት ነው፣ ነፃ እንድትወጡ ማለት ነው። ካልሆነ የገጠመን ነገር ልንገራችሁ። እዛ ከጋሳይ ወደዛ ስንዋጋ የኛ ህዝብ ሆኖ ለጁንታው ተሽጠው የኛን መድፍ የኛን ሰራዊት እንዴት እንደተቀመጠ ሁሉ እየሰጡ ለጠላት የሚሰጡ አማራዎች ነበሩ። ስለዚህ እነዚህን ከጁንታ ላይ ተናናያቸውም እናንተም ጋር ሊኖሩ ይችላሉ። ስለዚህ ይሄን ለማድረግ ደግሞ የአማራ ህዝብ በቁርጠኝነት መደራጀት መቻል አለበት። ስትደራጁ ማንንም ታሸንፋላችሁ። ጁንታው አማራን የበታች እንዲሆን የሰራው አማራ እንዳይደራጅ በማድረግ ነው በመጀመሪያ። ስለዚህ ስትደራጁ ማንም የሚነካችሁ የለም። ባለመደራጀታችን የተነሳ ግን ብዙ ግፍ የአማራ ህዝብ እያሳለፈ ነው። አሁንም ማስተላልፈው መልእክት እንድትደራጁ አደራ እላለሁ። አካባቢያችሁን ጠብቁ፣ በመረጃ ገዙን። ስታግዙን ተባብረን ጁንታውን በቅርብ ጊዜ እናጠፈዋለን። ይህ የሚሆነው ከኢትዮጵያ ህዝብ ጋር ከእናንተ ጋር ሆነን ነው። እናንተ ካላችሁ ከደገፋችሁን እኛ ለህይወታችን አንሳሳምና ያው ቅድም ጓዶቻችን ስለነገሩን ዛሬም 34ኛ በዚህ መጣለች። ጁንታውን አስፈላጊ ከሆነ መንግስት ተልኮን ከሰጠን መቀሌ ገብተን በቅርብ ጊዜ ማጥፋት እንችላለን። አቅሙ አለን አሁን። ስለዚህ ገና ነው ትንፋሹ እስኪቆረጥ ጊዜ ድረስ እኛ አንተኛም እንገለዋለን አለ። በየቦታውም የተሰገሰገ ጁንታ ሊኖር ይችላል። ስለዚህ በደንብ ህዝባችን ነቅታችሁ ከኛ ጋር ሁኑ። እገዛችሁ አልተለየንም። እስከ ውጊያው እስከ ድል እስከምንሄድ ድረስ ትኩስ እንጀራ አላጣንም። እኛ እየበላን ነው የተዋጋነው። ስለዚህ እኔ ለዚህ ህዝብ ብሞት ምንም ነገር አይሰማኝም። አንድ ህይወት ነው። ህይወት ደግሞ በታሪክ ነው የሚቀየረው። ያለ ታሪክ ከምትሞት ለዚህ ህዝብ ታሪክ ሰርተህ መሞት ትልቅ ኩራት ነውና የኛ ሰራዊት እኔ የምመራው ሰራዊት ይሄን ዓላማ ይዞ ነው የሚዋጋውና ነገ መጎናችን እንድትሆኑ አደራ እንላለን። የዳንሻን ህዝብ ግን እናውቀዋለን፣ ትልቅ አክብሮት አለን። በተለይ አምስተኛ መካናይዝድ ጋር ያለን ዝምድና ደግሞ ትልቅ ነው። ስለዚህ ስላዳመጣችሁኝ አመሰግናለሁ።
ወርቅ ዩቲዩብ ቻናልን subscribe ያድርጉ። የደወል ምልክቷን በመጫን ዘወትር የምንለቃቸው ቪዲዮዎችን ተደራሽ።